ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ካነሷቸው ጉዳዮች መካከል የሀገሪቱ የኢኮኖሚ አፈጻጸም አንዱ ነው። በ2014 በጀት ዓመት 11 ወራት በገቢ አሰባሰብ አመርቂ አፈጻጸም ተመዝግበዋል ያሉት ጠቅላይ ሚኒስትሩ ከ309 ቢሊዮን ብር በላይ ገቢ መሰብሰቡ ገልጸዋል።
የ12ኛው ወር የሰኔ ስላልተጠናቀቀ እስከ ግንቦት ያለውን የ11 ወር ስንመለከት እቅዳችን 330 ቢሊዮን ብር መሰብሰብ ነበር። በ11 ወር ውስጥ ያስገባነው 309 ቢሊዮን ብር ነው። ከእቅዳችን 93% መሰብሰብ ተችሏል። የተከበረው ምክር ቤት ይህንን ነገር ማየት የሚገባው አምና 11 ወር ከሰበሰብነው ዘንድሮ በ11 ወር የሰበሰብነው በ50 ቢሊዮን ብር ጭማሪ አለው፣ ወይም ከአምናው በ19.4% ጭማሪ አለው።
በወጪ ንግድም ከፍተኛ እምርታ ተመዝግቧል ያሉት ጠቅላይ ሚኒስትር አብይ አህመድ ባለፉት ወራት የተመዘገበው የወጪ ንግድ ውጤት ተስፋ የሚሰጥ መሆኑን አብራርተዋል።
ባለፈው ዓመትና በዘንድሮ ዓመት በሰራነው ሪፎርም ዛሬ በ goods እና service export ከ10 ቢሊየን ዳላር በላይ አግኝተናል። Goods ባለፈው ዓመት ከነበረው ዘንድሮም ጭማሪ አሳይቶ ከ4 ቢሊየን ዳላር በላይ ኤክስፖርት ውጤት ተገኝቷል። Service ደግሞ በ25% አድጎ ከ6 ቢሊየን በላይ አግኝተናል። በሁለቱ ከ2.5 ቢሊየን 2 ቢሊየን ዶላር አካባቢ የሚገመት ተጨማሪ ሀብት አምጥተናል።
ከ3 ቢሊዮን ዶላር በላይ የውጭ ቀጥተኛ ኢንቨስትመንት መሳብ መቻሉን ያነሱት ጠቅላይ ሚኒስትሩ በፋይናንስ ዘርፍ የተመዘገበው እድገት ከፍተኛ ነው ብለዋል። የባንኮች አጠቃላይ ሀብትም ከ2 ትሪሊዮን ብር በላይ መድረሱን ገልጸዋል።
የባንኮች አጠቃላይ ሀብት 2.3 ትሪሊየን ብር ደርሷል። ይሄም በ21% እድገት አለው አጠቃላይ ሀብታቸው። የቅርንጫፍ ቁጥር ስትመለከቱ 8242 ደርሷል። ቅርንጫፎች በ17% ከአምናው አድገዋል። ተደራሽነት ሰፍቷል ማለት ነው። ቅርንጫፎች እየሰፉ በመሄዳቸው ዛሬ ኢትዮጵያ ውስጥ የባንክ ደብተር ያላቸው ተገልጋዮች customer ኦች 82.4 ሚሊየን ሕዝብ የባንክ ደብተር አሉ። እነዚህ book ካላቸው ሰዎች ውስጥ deposit የተደረገው ገንዘብ 1.6 ትሪሊየን ብር ነው። ዘንድሮ ለብድር የዋለው ሀብት 353 ቢሊየን ብር ነው።
በኢኮኖሚው ትልቁ ተግዳሮት የሆነውን የኑሮ ውድነትን ችግር ለመቅረፍ ትኩረት ተሰጥቶ እየተሰራ መሆኑን ጠቅሰዋል።
ዛሬ አነስተኛ ገቢ ያላቸው የመንግስት ሰራተኞች፣ ዝቅተኛ ገቢ ያላቸው ሰዎች በጥቅሉ በዕለት መኖር እየተሰቃዩ ነው። በዕለት መኖር ኢትዮጵያ ውስጥ ፈተና እየሆነ ነው። ይህንን ጉዳይ ለመፍታት እንደው inflation ጉዳይ የምናደርግ ሳይሆን ሁሉም ባለው አቅምና ቦታ መስራት፣ እኛ ደግሞ ባለን ኃላፊነት ገንዘብ ላይ ቁጥጥር ማድረግ፣ ፖሊሲዎቻችንን መፈተሽ፣ ምርታማነትን ማሳደግ እና አንድ ማረጋጋት፣ ሁለት ደግሞ የሚበላ ነገር እንዲበዛ ማድረግ ይኖርብናል። በዚህ አካሄድ ከሄድን ምናልባት የተሻለ ውጤት እናገኛለን ተብሎ ይጠበቃል።
በበጀት ዓመቱ ከ1.7 ቢሊዮን ዶላር በላይ ለዕዳ ክፍያ መዋሉንም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።